የብልጽግና ፓርቲ ባለስልጣናት በኢትዮጵያ ሙስናና ብልሹ አሰራር በተወሳሰበ መንገድ እየተፈጸመ በመሆኑ ለፖለቲካዊና ኢኮኖሚያዊ ግሽበት እየዳረገን ነው ብለዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደርና የብልጽግና ፓርቲ ከፍተኛ አመራር ዶክተር ነጋሽ ዋጌሾ ለኢዜአ እንዳሉት ሌብነት የኢኮኖሚያዊና ፖለቲካዊ ብልሽት ውስጥ እየከተተን ነው ብለዋል። በኢትዮጵያ ሌብነትና ብልሹ አሰራር ከከፍተኛ ባለስልጣናት እስከ ታችኛው የማህበረሰብ ክፍል የተለመደ በመሆኑ እስከ መጨረሻው መጥፋት እንዳለበት ገልጸዋል። ለዚህ ደግሞ የብልጽግና ፓርቲ አመራርና አባላት በመንግስት መዋቅር ውስጥ የሚፈጸመውን ሌብነት ግንባር ቀደም ሆነው የሚከላከሉበት ስርዓት እውን ይሆናል ብለዋል።
አጠቃላይ አገራዊ ፖለቲካ ብልሽት ውስጥም የከተተው፣ የኢኮኖሚ ብልሽት ውስጥም የከተተው የሌብነትና ሙስና ነው። ይህንን ሌብነትና ሙስናን በሚመለከት የመጀመሪያ የማጥራትና የመለየት የመከላከል ስራ ከፓርቲው አመራርና አባል መጀመር አለብን ብለን በራሳችን ጀምረናል። ይሄ ደግሞ በቀጣይ በሁሉም ደረጃ በፓርቲ መዋቅር ውስጥም በመንግስት መዋቅር ውስጥም በተለይ በተለይ ሙስናና ሌብነትን ለመከላከል ጽኑ የሆነ አቋም የሚያዝበት፣ በዚህ ጉዳይም አቅጣጫም የሚቀመጥበት ይሆናልና ይሄም ሌላው በተለይ ፓርቲያችን ትኩረት አድርጎ በዚህ ጉባኤ ላይ የውሳኔ አቅጣጫ አስተላልፋል።
የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊና የብልጽግና ፓርቲ አመራር አቶ ቀለመወርቅ ምህረቴ ሙስናና ብልሹ አሰራር ህዝቦችን ለችግር፣ ሀገርን ለብተና የሚዳርግ በመሆኑ በእጅ መንሻ የሚሰጥን አገልግሎት መጸየፍ በአስተሳሰብ መስረጽ አለበት ብለዋል።
ባለፉት ጊዜያቶች እንደምታስታውሰው ሙስና በመሰረታዊነት የሀገር ችግር ተደርጎ ተወስዶ ስራ የተሰራም ቢሆን ነገር ግን ከዋናው ዓላማው በተጻረረ መንገድ ሰዎች ተለይተው የሚጠቁበት ነው የሆነው። ይህም በመሆኑ ሰው ትምህርት አልወሰደበትም። ነገር ግን አሁን ይገባል ብዬ የማስበው በእያንዳንዱ ተቋም ያለ የእጅ መንሻ መቆም አለበት። አንድ እያንዳንዱ በየደረጃ ያለ አመራርና ባለሙያ የህዝብ አገልጋይ ነው። ይሄን አገልግሎት ህዝቡ ደግሞ በነፃ ማግኘት መብቱ ነው። ስለሆነም ይሄ በአስተሳሰብ ደረጃ መታረም አለበት።
የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሀቢባ ሲራጅና የትግራይ ብልጽግና ፓርቲ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ገብረ ጻዲቅ ገብረ መድህን ሌብነትን መከላከል እንደ ፓርቲም እንደ መንግስትም ቅድሚያ የሚሰጠው ነው። ሌብነትን ለማስቀረት ግልጽነትና ተጠያቂነት መስፈን እንዳለበት ጠቅሰው በአቃቂ ቃሊቲ ክፍለ ከተማ ባለፉት 5 ወራት ብቻ ከመሬት ጋር በተያያዘ 67 ሰዎች ለህግ እንዲቀርቡ ተደርገዋል ብለዋል። በመንግስት ተቋማት ግልጽ አሰራርና የተጠያቂነት ስርዓት በማስፈን ሙስናን ከምንጩ መከላከል ይቻላል። ለዚህ ደግሞ ገዢው ፓርቲ ብልጽግናና መንግስት ቁርጠኛ ናቸው ነው ያሉት።
እኔ አሁን በምመራው ክፍለ ከተማ እንደ አቃቂ ቃሊቲ ክፍለ ከተማ በመሬት ወረራና ብልሹ አሰራሮች ጋር የተያያዙት በዚህ ባለፈችው 5 ወር እንኳን ወደ 67 ሰው ተጠያቂ አድርጓል። የመሬት ስርዓቱን ደግሞ እንዴት ነው ከሙስና ጽዱ የምናደርገው የሚለው ወደ system ማስገባት ነው። የመሬት management system ኣችንን የማስተካከል፣ የማረም፣ ከዚህ ጉባኤም ደግሞ የሚጠበቀው አጠቃላይ እንደ አገር እንደ አዲስ አበባ ብቻ ሳይሆን መታረም ያለባቸው የመሬት አያያዛችን scarce resource ወይ ደግሞ አላቂ resource እንደመሆኑ መጠን direction ይቀመጥበታል ተብሎ ነው የሚጠበቀው።
ሙስና ለመከላከል መጀመሪያ ግልጽነትና ተጠያቂነት ማስፈን ነው ወሳኝ ነገሩ። ግልጽነትና ተጠያቂነት የሚሰፍነው ደግሞ በምታዘጋጀው እቅድና ፕሮግራምና ፕሮጀክት ነው። ስለዚህ የሚዘጋጁ እቅዶች ህዝቡ ያውቀዋል ማለት ነው። የሚሰሩ ፕሮጀክቱም ህዝቡ ስለሚያውቀው ለቁጥጥር ይመቻል ማለት ነው። ዋናው ግን ሙስና፣ ሌብነት የኢትዮጵያ ህዝብ የብልጽግና ጸር ስለሆነ ከላይ እስከታች ያለ አመራር ሙስና ላይ እንዳይገባ መጀመሪያ አቅሙ ይገነባል፣ እውቅና ይሰጠዋል ማለት ነው። ምክንያቱ ሙስና እየፈጸምን ብልጽግና ለማረጋገጥ አንችልም።
ሙስናና ብልሹ አሰራር በመንግስት ተቋማት በአመራሮችና በሰራተኞች ብቻ የሚፈጸም አይደለም ያሉት አስተያየት ሰጪዎቹ ቅድሚያ አገልግሎት ለማግኘት ረዥም እጃቸውን የሚዘረጉ ተገልጋዮችም እንዳሉ ጠቁመዋል። ፍትሐዊ በሆነ መንገድ ጉዳይ ከማስፈጸም ይልቅ እጃቸውን በማስረዘም በመንግስትና ሕዝብ መካከል ልዩነት እንዲፈጠር የሚያደርጉ ተገልጋዮች ከድርጊታቸው እንዲታቀቡም የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊና የብልጽግና ፓርቲ አመራር አቶ ቀለመወርቅ ምህረቴ ጠይቀዋል።
ህብረተሰቡ ደግሞ የሚያገኘውን አገልግሎት በነፃ ማገልገል ይኖርበታል፣ ማለት መገልገል ይኖርበታል። ለየትኞቹም አገልግሎቶቹ እንዲፋጠኑለት የሚያደርጋቸው ያልተገቡ ነገሮች ተመልሰው የሀገርና የህዝብ ችግር እና እንደ system እየሆኑ ነው በየተቋማቱ።
ብዙ ሰው ፍትሐዊ በሆነው መንገድ ሕግ በሚፈቅድለትና ስርዓት በሚፈቅድለት መንገድ ሂዶ ጉዳይ ከማስፈጸም ይልቅ እጁን አስቀድሞ ለአገልግሎት ይመጣል። በዚህ ጊዜ ይህን የለመዱ ግለሰቦች ደግሞ እንደ system የሚቆጥሩትና አሁን በሀገራችን ውስጥ ውስብስብ ችግሮች እያጋጠሙ ነው። እሱ እንዲመጣ ካደረጉት ምክንያቶች የነበረ ቢሆንም ደግሞ አሁን በተለይ ያለንበት ሁኔታ ለዚህ ምቹ ሁኔታ በመፍጠሩ ምክንያት እየተፈጠረ ያለ ስለሆነ ይሄን በተገልጋዩም ዘንድ እጁን መሰብሰብ አለበት። በአገልጋዩም ዘንድ በአስተሳሰብም በመንፈስም መሸከፍና የመቀየርና መመልከት የሚኖርበት ስለሆነ ይህንን ታሳቢ አድርጎ ስራ መስራት በትልቁ ያስፈልጋል።
በኢትዮጵያ አሁን ያለው ነባራዊ ሁኔታ ለሙስናና ብልሹ አሰራር ምቹ ሁኔታን መፍጠሩን የገለጹት የፓርቲው አባላት ሀገር ስትረጋጋና ወደ ሰላም ስትመለስ ሁሉም ይስተካከላል፣ ለዚህ ደግሞ ተግተን እንሰራለን ብለዋል።